የስልጤ ዞን ዋና አስተዳዳሪ፣ ክቡር የአዲስ አበባ ከተማ አስተዳደር የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር አቶ ጀማል ረዲ፣ የተከበራችሁ የክልል፣ የፌዴራል እንዲሁም ደግሞ የአዲስ አበባ ከተማ አስተዳደር ከፍተኛ የስራ ኃላፊዎች፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ የሀገር ሽማግሌዎች፣ ክቡራትና ክቡራን፣ እንኳን ለስልጤ ልማት ማህበር ኮንፈረንስ በሰላም አደረሳችሁ አደረሰን። በዛሬው ዕለት የከተማችን ከፍተኛ የስራ ኃላፊዎች ክብርት ከንቲባን ጨምሮ በጣም ብዙ ተደራራቢ ስራዎች አሉ። እንግዲህ ባለመገኘታቸው ይቅርታ እየጠየቅን፣ ነገር ግን ደግሞ ተከፋፍለን መስራትና መምራት እንደ ሀገር ያለን አንዱ ተልዕኮ ስለሆነ ግማሹ አመራር እዚህ እንዲገኝና ግማሹ ደግሞ በሌላ ተልዕኮ ላይ እንዲገኝ ስለሆነ እንግዲህ ኮንፈረንሱ ያማረና የደመቀ እንዲሆን በዚህ አጋጣሚ መልእክት አስተላልፈዋል። መልካም የኮንፈረንስ ጊዜ እንዲሆንላችሁ ክብርት ከንቲባችን ተመኝተዋል ማለት ነው። የስልጤ ልማት ማህበር በሀገራችንም ሆነ በከተማችን ደረጃ ካሉ የልማት ማህበሮች ግንባር ቀደሙ በተግባር የሚታወቅ ጠንካራ ልማት ማህበር ነው። በዚህም ሂደት ውስጥ የልማት ማህበሩ የዞኑን ሕዝብ ጥያቄ የልማት ስራዎችን ከመንግስት ጎን በመሆን በጋራ እየፈታ እየሰራ እየመጣ ነው። ብቻም አይደለም፣ ለትውልድ የሚሆን ስራዎች የሰራ ልማት ማህበር ነው። በተለይም የወራቤ ስፔሻላይዝድ ኮምፕሬሄንሲቭ ሆስፒታል ህዝቡን በማስተባበር የሰራ ነው። ብቻም አይደለም፣ የሀይረንዚ ትምህርት ቤት ቅድም ከዞኑ አስተዳደር ሲገለጽ እንደነበረው ተማሪዎችን አስገብቶ የተሻለ እውቀት፣ የተሻለ ስነ ምግባር፣ የተሻለ ለሀገር ለትውልድ መሆን የሚችሉ ተማሪዎችን በማፍራት ደረጃ ጠንካራ ልማቶችን እየሰራ ያለ ልማት ማህበር ነው። ስለዚህ ዛሬም አሰራሩን፣ አደረጃጀቱን፣ የቀጣይ ተልዕኮ ደግሞ በተሻለ መንገድ ለመወጣት የዞኑን ህዝብና እንዲሁም ደግሞ በከተማችን ያሉ የልማት ስራዎች ላይ በንቁ ተሳትፎና በጋራ እየሰራ ያለው ከስልጤ ህዝብ ጋር በጋራ በመሆን ለመስራት ባቀረበው ጥሪ ላይ ጥሪውን ተቀብላችሁ በቀጣይም በሚሰራው ስራ፣ ሰልማ በሚሰራው የልማት ስራ ላይ ከሀገራችን ህዝቦች ጋር የእህትማማችነትን የወንድማማችነትን ስሜት በመያዝ በጋራ ልማት ማህበሩን በማጠናከር የሀገርን ብልጽግና ለማረጋገጥ እንደምትሰሩ ባለሙሉ እምነትና ተስፋ አለኝ። የስልጤ ህዝብ እንግዲህ ወትሮም የሚታወቀው በከተማችን በሚሰሩ የልማት ስራዎች ብቻም አይደለም፣ በዞኑ በሚሰሩ የልማት ስራዎች ላይ የሚያደርገው ተሳትፎ ቀላል አይደለም። በተለይ በርካታ ባለሀብቶች አሉ። በከተማችን በሚሰሩ የልማት ስራዎች ላይ አመመኝ፣ ደከመኝ፣ ሰለቸኝ ሳይሉ የስራ ባህላቸውን በማዳበር ሀብታቸውን ሳይቆጥቡ እንዲሁም እውቀታቸውና ጊዜያቸውንም ጭምር በጋራ ሆኖ እየሰሩ ያሉ ስለሆኑ በዞኑ የሚሰራው የልማት ስራ ላይ ብዙ የልማት የህዝቡ ፍላጎቶች አሉ። የስልጤ ህዝብ የልማት ጥያቄ ገና አላበቃም፣ የሚቀጥል ነው። ስለዚህ በዚህ ልማት ስራ ላይ ደግሞ እዚህ የተገኛችሁ ሁሉ በዞኑ የሚሰራውን ልማት ስራ ቅድም ከዞኑ አስተዳዳሪ በሚጠየቀው ጥያቄ መሰረት በአብሮነት፣ በአንድነት ህብረ ብሔራዊ ወንድማማችነትን በማጠናከር እንደምትሰሩ ተስፋ አደርጋለሁ። መልካም የውይይት ጊዜ፣ የኮንፈረንስ ጊዜ እንዲሆንላችሁ፣ የአዲስ አበባ ቆይታችሁም አዲስ አበባ ያላችሁ ብቻ ሳይሆን ከሌላ ቦታም ከዞኑ የመጣችሁ የአዲስ አበባ ቆይታችሁ መልካም እንዲሆን እመኛለሁ። እጅግ አመሰግናለሁ።
ክብርት ወይዘሮ ኢክማ ከይረዲንን ከልብ እናመሰግናለን።
እያሾክርናን ሂሽቃም ግን ያንሳል ይንኩ ነው ይጋቡ ላዴ ነገረድ። አይ እንዳች ያተ አነሳን ያተ አልትሴ ማለት ስላል ኢሌሳም ሌላው አንኩን ያትሻል እያሾክርናን።
ሌሎች እንግዶቻችንንም ከልብ እናመሰግናለን። በዚህ ስነ ስርዓት ላይ ቅድም ከተጠቀሱ የክብር እንግዶች በተጨማሪ የተለያዩ ታዋቂ ግለሰቦች፣ የማህበረሰብ አንቂዎች በመካከላችን ይገኛሉ። ስለተገኛችሁ ከልብ እናመሰግናለን። ወደ ቀጣዩ ፕሮግራም ነው የምናልፈው። በመቀጠል የስልጤ ልማት ማህበር ከሌሎች አቻ የልማት ማህበራት ጋር የመግባቢያ ይፈራረማል። እሱም በተመለከተ አጭር ገለጻ እንዲያደርጉልን ዶክተር ብሩክ ከድርን በአክብሮት ወደ መድረክ ጋብዛለሁ።
በእሽቅ አሺኑና ዶክተር ብሩክ ከዲርና ተቆላሎ ለሆነ ቶለ ታሎይ የላቶ ሴራሮ ቡግዣ አይነ ካሴነኮ እሁን ቀለ ያፍታቱናን ኢንሻአላህ።
ታቆምሱ። እሺ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሁርሚ ቻይ የታበር የፌረሙ ነግዳሎ የዴራይ ተዋሳጅ ቃሎ አበይ ቦገሬት መጣም ቲጋገዞት ዋ ተድባበሎት ለቅጦ መሊቅ ጎትተኝ አትዋጫት ያለ ኮ ይቻላል የስልጤ ላቶሴ እና የአዝጋግ ላቶሴ ቢትጋገዞት ያሺማን ድምቸ በላሎት በቻበራት አሶት ያሌ ፋይል በጀረቦት የተርቶ አትካባት መልከት ተፍራረሞት አትኬሽናን መልከት የተዘጋጀ በአማርኛ አፍ ለሆነ የት በትናዜቢ አፍ በአማርኛ ሊላቀርብ እዝነ ልታሱኝ የቲሳለማው የስልጤ ልማት ማህበር ከአጎራባች የልማት ማህበራት ጋር የሚያደርገው የስምምነት ስነ ስርዓቱ የተሰበሰብንበት እጅግ የሚያምር መታሰቢያ አዳራሽ የአንድነት፣ የመተሳሰብ፣ አብሮ የማደግ ምልክት የሆነ በታሪካችን አንጸባራቂ ከሆኑ ገድሎች መካከል ፊት ለፊት የምናነሳው ከሁሉም የሀገራችን ማዕዘን የመጡ ኢትዮጵያውያን ተባብረው ያስመዘገቡት አንጸባራቂ ድል መታሰቢያ በሆነ ቦታ ላይ ስለሆነ ያለ ነው። የስልጤ ሕዝብ ደግሞ አብሮ ማደግን፣ መተሳሰርን፣ በጋራ ማልማትን የሚያውቅ፣ በሚኖርበት ቦታ ብቻ ሳይሆን በተሰማራባቸው ቦታዎች በሙሉ፣ በዞኑ ብቻ ሳይሆን ባለባቸው አካባቢዎች በሙሉ አካባቢውን ተሳስሮ ማልማት የሚያውቅ ሕዝብ ስለሆነ በዛሬው እዚህ ባዘጋጀነው ምሳሌታዊ በሆነ ቦታ ባዘጋጀነው ኮንፈረንስ ላይ ከአጎራባች ልማት ማህበራት ጋር ስምምነት ይኖረናል። የስምምነት ስነ ስርዓቱን በሚመለከት ለ3 ደቂቃ ያክል ዓላማውንና ለምን እንደምንፈራረም አጭር መግለጫ አቅርቤ ወደ መፈራረሙ ስነ ስርዓት እንሄዳለን። የመግባቢያ ሰነዱ ዓላማው ይሄ ነው። ትብብርን፣ አጋርነትን በማጠናከር የህዝብ ለህዝብ ትስስር የበለጠ አጎልብተን የጋራ እሴቶቻችንን እንድናለማ በማሰብ የተዘጋጀ ነው። አብረን በጋራ መልማት አለብን ካልን፣ በጋራ መስራት አለብን ካልን፣ አብረን በምንሰራባቸው መስኮች ላይ የጋራ ስምምነት ሰነድ መፈራረም አስፈላጊ በመሆኑ ምክንያት ነው የዛሬው ይሄኛው ፕሮግራም የተዘጋጀው። በምን በምን መስኮች ነው የምንተባበረው? በየትኞቹ መስኮች ነው የምንተባበረው? አንደኛው የመጀመሪያው እንዳነሳነው የህዝብ ለህዝብ ትስስርን የሚያጠናክሩ የጋራ ሁነቶች ናቸው። አንዱ የምንተሳሰርበት መንገድ የህዝብ ለህዝብ ትስስርን የሚያጠናክሩ የጋራ ሁነቶች ናቸው። ኮንፈረንሶች፣ የእርስ በርስ የባህል ልውውጥ የመጀመሪያ ይሆናል። ሁለተኛው የሙያተኛ ለሙያተኛ ልውውጥ እናደርጋለን። በሶስተኛ ደረጃ ህዝቦች ቋንቋን፣ ባህልን በማሳደግ ረገድ የጋራ common research፣ shared research፣ የጋራ ጥናት ማድረግ በሶስተኛ ደረጃ ያለ ነው። አካባቢው በጋራ በማደግ የሰላም እሴቶች እንዲጎለብቱ ለማድረግ ባህላዊ የዳኝነት ስርዓቶችን ጨምሮ በጋራ እንድናደርግ፣ የሰላም እሴቶችን በጋራ እንድናዳብር የሚያደርግ ስራም እንደዚሁ እንሰራለን። ሌሎች ደግሞ እንደዚሁ የልማት ስራ በምናከናውንበት ጊዜ ለልማት ስራ የሚረዱ ልዩ ልዩ ማሽነሪዎችን ጭምር አቅም ያለው አቅም ለሌለው እያበደረ መንገድ የሚሰራባቸው ማሽነሪዎች ሊሆኑ ይችላሉ። ሌሎችም ማሽነሪዎች፣ ለልማት ስራ የሚያግዙ ማሽነሪዎችን በትብብር በመስራት እዚህ ላይ አንድ የትብብር መስክ አድርገን እንወስዳለን። የበጎ ፍቃድ ባህል እንዲለመድ ለማድረግም እንደዚሁ ተባብረን እንሰራለን ማለት ነው። ሌሎች ይዘቶች ካየነቱ የምናስቀምጠው ይሄንን ሂደት የማስተባበር ኃላፊነት የጋራ ኃላፊነት ይሆናል። በጋራ ማደግ አለብን ካልን በጋራ ይህንን የማስተባበር ኃላፊነት ይኖርብናል። በጋራ ስብሰባ ሊወሰን የሚችል የግንኙነት አግባብ ይኖረናል። እንደዚሁም በጊዜ በዓላማ ተገድቦ ስምምነት በተደረሰባቸው ጉዳዮች ላይ የመግባቢያ ሰነዱ ወሰን ይሆናል ማለት ነው። ለዚህ ሲባል በዞናችን አፈ ጉባኤ ክብርት ወይዘሮ መህዲያ ቡሴር አማካኝነት ለ9 የልማት ማህበራት ቢሮአቸው ድረስ በመሄድ የጥሪ ወረቀት እንዲደርሳቸው በዛሬው የመፈራረሚያ ስነ ስርዓት ላይ እንዲገኙ ጥሪ ሲተላለፍ የሚያሳይ picture ነው፣ ስዕል ነው ይሄ። በዚህ መሰረት ቀጥሎ የምጠራቸው የልማት ማህበራት በአጎራባች በስልጤ ዞን አጎራባች የሆኑና እንደዚሁም ደግሞ በማዕከላዊ ኢትዮጵያ ውስጥ ያሉ ክልሉን አብረን ስለመሰረትን በጋራ መልማት እንደዚሁ አጀንዳን ወስደን መፈራረም አለብን ብለን የለየናቸው ማህበራት ጋር እንፈራረማለን ማለት ነው። በዚህ መሰረት አንዱ ዞናችን ከሚዋሰንባቸው ክልሎች መካከል የኦሮሚያ ክልል ነው። በዚህ መሰረት የኦሮሚያን ሕዝብ እና አጋሮችን በማንቀሳቀስ ሰፊ ልምድ ያለው የኦሮሚያ ልማት ማህበር አንዱ ነው። የማህበሩ ዋና ስራ አስኪያጅም እዚህ ተገኝተዋል። አንድ ጊዜ ሞራል ሰጡልኛል። ሁለተኛው ስምምነት የምናደርገው የጉራጌ ልማትና ባህል ማህበር ነው። እንደዚሁ የጋራ አዋሳኝ ነን። በርካታ ህዝብ በሁለቱም ወገን የጋራ እሴቶች ይጋራል። በዚህ መሰረት የጉራጌ ልማት ማህበር ሁለተኛ፣ ቀጥሎ እንደዚሁ ከፍ አድርጋችሁ ሁለተኛ የሀዲያ ልማት፣ ሶስተኛ የሀዲያ ልማት ማህበር ነው። እንደዚሁ አንድ አጎራባች ዞን ልማት ማህበር፣ የቀቤና ልማት ማህበር፣ የሀላባ ልማት ማህበር፣ የከምባታ ልማት ማህበር፣ የየም ልማት ማህበር። ክብርት የክልሉ አፈ ጉባኤ የም ድረስ ሄደው ልማት ስራ ላይ ሲሳተፉ የሚያሳይ ምልክት ያለበት ነው። ቀጥሎ ደግሞ የማረቆ ሊቢዶ ማረቆ የሚባለው ማህበር ማለት ነው። የማህበር ሊቢዶ ማረቆ ይባላል። የማረቆ ልማት ማህበር ከእነዚህ የልማት ማህበራት ጋር አንድም አዋሳኝ በመሆናችን፣ ሁለተኛ በማዕከላዊ ኢትዮጵያ ውስጥ የምንገኝ በመሆናችን የምናደርገው ስምምነት ነው የሚሆነው። በዚህም መሰረት ቀጥሎ የምዘረዝራቸው የልማት ማህበሩ ስራ አስኪያጆች ከተገኙ ስራ አስኪያጆች፣ ካልተገኙ ተወካዮች መጥተው ስምምነቱን እናደርጋለን። በዚህ መሰረት በቅድሚያ የኦሮሚያ ልማት ማህበር፣ የጉራጌ ልማት ማህበር፣ የሀዲያ፣ የከምባታ፣ የሀላባ፣ የሊቢዶ ማረቆ፣ የቀቤና ልማት ማህበርና የየም ወደዚህ በየተርታ ይወጡልናል። ይህንን የፊርማ ስነ ስርዓት ለማካሄድ የዞናችን አስተዳዳሪ እንደዚሁም የልማት ማህበሩ የቦርድ ሰብሳቢ ክቡር አቶ አሊ ከድር ወደዚህ መድረክ እንዲወጡ በአክብሮት እጋብዛለሁ። እሺ፣ የኦሮሚያ ልማት ማህበር ዋና ስራ አስኪያጅ።
እሺ፣ ሞራል ስጧቸው። እሺ፣ በኦሮሚያ ልማት ማህበር በኩል ዋና ዳይሬክተሩ አቶ ደጀኔ ቲቻ ናቸው። እሺ፣ በጣም እናመሰግናለን። ሁለት ቀጥሎ የምጠራቸው የጉራጌ ባህልና ልማት ማህበር ተወካይ እዚህ ይገኛሉ። የጉራጌ ባህልና ልማት ማህበር ተወካይ። የማህበሩ ዋና ስራ አስኪያጅ ናቸው እዚህ የተገኙት። በጉራጌ ባህልና ልማት ማህበር በኩል ክቡር አቶ ቅባቱ ተሰማ የልማት ማህበሩ ዋና ስራ አስኪያጅ ናቸው። በጣም እናመሰግናለን። ከዚህ በማስከተል የሀዲያ ልማት ማህበር፣ የሀዲያ ልማት ማህበር። እሺ፣ የከምባታ ልማት ማህበር፣ የከምባታ ልማት ማህበር። አስከትለን ዶክተር ሙዓዝ በድሩ ከቀቤና ልማት ማህበር የቦርድ ሰብሳቢ። ዶክተር ሙዓዝ በድሩ የቀቤና ልማት ማህበር ቦርድ ሰብሳቢ እዚህ ያሉ። እሺ፣ ሞራል ትሰጡልኛላችሁ። የቀቤና ልማት ማህበር ዶክተር ሙዓዝ በድሩ። በጣም ጥሩ። ከዚህ በማስከተል የሀላባ ልማት ማህበር፣ የሀላባ ልማት ማህበር። ክቡር አቶ አምሩላ ጠለሃ የሀላባ ልማት ማህበር ዋና ስራ አስኪያጅ ናቸው። ሞራል ስጡልኝ ለሀላባ የልማት ማህበር ዋና ስራ አስኪያጅ።
ክቡር አቶ አምሩላ ጠልሃ የሀላባ ልማት ማህበር ዋና ስራ አስኪያጅ ናቸው። በጣም እናመሰግናለን። ከዚህ አስከትለን የሊቢዶ ማረቆ ልማት ማህበር ተወካይ ካለ የሊቢዶ ማረቆ ልማት ማህበር። የሊቢዶ ማረቆ አይደሉም እሳቸው። የመጨረሻው አድን ቀሬና አንድ ሰው አንድ ልማት ማህበር እንፈራረማለን። በመጨረሻ የየም ልማት ማህበር ተወካይ፣ የየም ልማት ማህበር። እሺ፣ በጣም እናመሰግናለን። ጥሪውን አክብረው የተገኙትን እንዲሁም በተለያየ ምክንያት ዛሬ ያልተገኙ የልማት ማህበራት እንደዚሁ በቢሮአቸው በመገኘት ወይም በሌላ አጋጣሚ የሚካሄድ ይሆናል። ቀጥሎ የሚኖረን ፕሮግራም በጋራ ፎቶ ፕሮግራም እና ስጦታ ለልማት ማህበራቱ እንሰጣለን። የስልጤ ሕዝብ የሚታወቀው አንዱ በስጦታ ነው፣ ያለውን በማካፈል ነው። በዚህም መሰረት ዛሬ ለተገኙት የልማት ማህበራት የስጦታ ፕሮግራም ይኖረናል። ይህንኑ የስጦታ ፕሮግራምም እንደዚሁ ሰጥተን የመፈራረሚያ ፕሮግራሙን አጠቃለን ወደሚቀጥለው ፕሮግራም እንሄዳለን ማለት ነው። ስጦታውን ይዛችሁ ተመጣችሁ። በእኔ በኩል አጠቃላይ ያለው አመሰግናለሁ።
ወደ ለሃት ወደናን ያሾክርናን አቶ አደም ኑሪን ወደ መድረክ፣ አቶ አደም ኑሪ።
እሺ፣ የስልጤ ልማት ማህበር ለነዚህ ለአቻ የልማት ማህበር መሪዎች ጠቀሰው የስልጤ ሕዝብ ስጦታ መስጠት ከባህላዊ ቁሳቁሶች እና ምግቦች መካከል ከአልባሳትም ጋቢ ከሚቀመሰውም ማር በስጦታ አበርክተዋል። እያንዳንዳቸውን የልማት ማህበሩ ሰብሳቢና ምክትል ሰብሳቢ በአክብሮት ያለብሱልናል።
ኢሽቃምቤል ኢሽቃምቤል ወያንሳን ጀባት ዮቢንክን ወደ ተደላሎ ነው የውቤል አሎኔ።
ከአቻችን ጋር የሚኖረን ቀጣዩ የልማት ስራ እንደ ማር የጣፈጠ እንደሚሆን ተስፋ እናደርጋለን። ከልብ እናመሰግናለን። የጉራጌ ልማት ማህበር አቶ ቅባቱ ተሰማ ናቸው። ከልብ እናመሰግናለን። ከልብ እናመሰግናለን። እሺ፣ እናመሰግናለን የልማት ማህበር ተወካዮች ዛሬ እዚህ ስለተገኙልን። በመቀጠል የምንጋብዘው ዛሬ በክብር እንግድነት እዚህ የተገኙልንን የከተማው አስተባባሪዎችን ክብርት ወይዘሮ ኢክማ ከይረዲንን በአክብሮት ወደ መድረክ እንጋብዛለን። ዶክተር ጀማሉ ጀንበርን እንደዚሁም በአክብሮት ወደ መድረክ እንጋብዛለን። አለማየሁ እጅጉንና አቶ ይመር ከበደን ወደ መድረክ እንዲመጡልን እንጋብዛለን።
ኢሽቃምቢያንሳን ኢሽቃምቢያንሳን አሎጣያን ቤሌ አዎ ዋት ያትኬሻል ነግዳዶና በሁሩም ያመጥኮ እኛም በሁሩም ተቂበሎት ዋሽኖታ ለበለበሎት አሪሙ የምጠበለ ባለት ቀበለኮ ትላሸይነ ማንቀሎ ነኝ። አዎ ያትኬሻል።
እንደተለመደው ያው ጋቢ እና ከማሩ ያበረክቱልናል የስልማ ሰብሳቢና ምክትል ሰብሳቢዎች።
ወይዘሮ ክብርት ኢክማ ከይረዲን በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ናቸው። ከልብ እናመሰግናለን። ከልብ እናመሰግናለን። ዶክተር ጀማሉ ጀንበር በምክትል ከንቲባ ማዕረግ የሲቪል ሰርቪስ ጽሕፈት ቤት ኃላፊ ናቸው። ዶክተር ጀማሉ ጀንበር የሲቪል ሰርቪስ ቢሮ ኃላፊ ናቸው። ከልብ እናመሰግናለን።
ይሽቃም ግን ይሽቃም ይሽቃም ይሽቃም።
አቶ አለማየሁ እጅጉ የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ምክትል ኃላፊ፣ የፖለቲካ ዘርፍ ኃላፊ ናቸው። ከልብ እናመሰግናለን አቶ አለማየሁ እጅጉ። አቶ ይመር ከበደ በብልጽግና የአደረጃጀት ዘርፍ ኃላፊ፣ ከልብ እናመሰግናለን። ሁሉንም ከልብ እናመሰግናለን። እሺ፣ አቶ አሊ ከድርና አቶ አደም ኑሪን በአክብሮት ወደ ቦታቸው እንዲሄዱ እንጋብዛለን። በመቀጠል የዛሬ እዚህ አሁን የተገኙልን በአክብሮት አብረውን እዚህ የቆዩትን የክብር እንግዶቻችንን ሁላችንም ከመቀመጫችን ተነስተን እንሸኛቸውና ወደ ቀጣይ ፕሮግራማችን። ከልብ እናመሰግናለን። ከልብ እናመሰግናለን እንግዶቻችን።
በሂሽቃ ሼኑና በሂሽቃ
ከልብ እናመሰግናለን።
የኛይ መስሊጀ ይትኬተላን እሁና በወገሬት ያሸይናን ያሸኑ ይማን ይመጦን ዋጃጆና ለኢን ያሾክናል ወደል አቴውድናን ያፍቴ ይመስለኛን ዲንካኔ ጎዬ ጭማናኔ ላፍቴ ወቅት ባለቢታይ ሜአን ከተተና ባልሰቤት ገረገቢ የመጀመሪያ እኛተ ይመስለኛል አኩሬሬ ሴሰማኹ ለገጋም እንደ እንጃም እንዳ እንጃም። እኛ ላፍቴ አልፈሬናል አልፈሬናን ትግረም ቀለ ፈሬናል። ለምን ብትሉ ይታይ ጋር ወንበሪ ሰበቀ በጣኔ ሊያጎጡነን እንዶ ስም ሊጠፍን እንዶ ባለ እዝንን ቴዲ ሄት ባለ ያው አልሐምዱሊላህ መርከ አሻጣሪ ሆናኔ ሰብ ወንበር ቀበጥ ተገረገበ መናሴ ከመ ይመጣ ያው ኤተ የዛ በሎት ያሾክናን ቀለ ቀለ ኩለመጣመቱ እዝን ሄደ ቢለላይ አደሮሬ ጣማ ሁሉም ሰዓት ፌረ ነበራል አደነጊን ለገበ በይብሎ ሚንኩር ጮሎ አደዞሽ ተዶሽ ትቢለይ ወሰደ ቀልይ ጮለሮሬ በሰብጉት በጥፊ አንካካይ ሚሺ ወህ ባለ እዝኔ ሄት ባለ ገና ያለ እዝኔ ሄት ይጠፋል ለገና ያልመጣ ትመጣ ውቆታ ቀላልስ እዝኒ በሄደን ያትሚካ ሀውጄ ኤጋና ማቶና አጉቼ ትልገበ በናረነ ቤገን በነበረን ጉጉት ለማለት ፈልጌ ነው። በናረነ ቤገን ተጋፋናም ጥሩቡሌ በበረቃ ላይ ጥሩቡሌ ገፋ ላይ ገፋ ላይ ገባና ለገኖት አይቱርሺ አይቱርሺ ጅግ ባለላይ የወገሬ ስሰኩ ለቻለ ጅግ ባላ መርዳ ይታየት በለግዝናሪ እንደገና ተግንጃ ለገጋ ሆሽተኛ ይገዳ አደዩ ደግሞ ሬሬሳ ሂታይ ያንዥናኔ ባዶዋ ጠለል ጠለል መንቄ በሎትን 0-0 ለማለት ነው። ጠለል ጠለል ባልና ቦሃ ተሆሽ በቅል የበዙ ባድዋይ ወቅት የኛ ፋብሸ ኮረምታቶ ፋብሸና የትጋደሩ ሱበኑ ከተሜኔ ቢታይ ሙዚየም ቢትርቢያኔት ተጎበሮን በገና ወቅት ትትመጡ ታዝታቀሎ እኛ ሀዲ ይታይ ቃሉ ነበሩት ገናይ ቀቀሌ ወይች ድላገብነ።
የሳንቃ ወረዳ ታዳጊ ልጆች አሉ። በተለያዩ የስልማና የዞን መድረኮች የምናውቃቸው የልማት ማህበሩ ስራዎች፣ የስልጤ ማህበርን ማነው የስልጤ ሕዝብን ባህል፣ ቋንቋ፣ ታሪክ የሚያወድሱ አጭር ዜማዎችን በማቅረብ ይታወቃሉ። ዛሬም የተወሰነ ደቂቃ የሚቆይ አጭር መዝሙር አላቸው። እሱን ተከታትለን ሌላ ሁላችሁ የምትሳተፉባቸው ሌሎች ዝግጅቶች ይኖሩናል። ወደ ሳንኮራ ታዳጊ ወጣቶች እመራችኋለሁ።
እኔ ደግሞ ውጭ ካሜራ አለ ከደረጃ ስልጣን ላይ እያደረገ ሌላ ሰው
አለ። ኧረ በዙም አግኝቼዋለሁ። እሱ ያው እዛ ሶስተኛው በር ላይ።
ሶስተኛው በር ላይ።
ይሄ ካሜራው አለ። ካሜራው
እንዲህ መሆኑ ብታውቅ ትመጣለህ። ቀላል ያቆም ይችላል።
ዳንስ ነው ያቆም
ጀሜ።
ያዝ ገባ ወጣ እያለ
ጀማል፣ ጀማል።
ስማ አብዱልአዚዝ እያስገባህ ነው።
የሳንኩራ ታዳጊ ወጣቶችን ከልብ እናመሰግናለን። እሺ፣ በመቀጠል ወደ መድረክ የምጋብዘው የፌዴራል ቴክኒክና ሙያ ትምህርትና ስልጠና ኢንስቲትዩት ዋና ዳይሬክተር የሆኑትን ዶክተር ብሩክ ክብርን ወደ መድረክ ጋብዛለሁ። ቀደም ሲል እዚህ መድረክ ላይ ቀርበው ተዋውቀዋል። የስልማን የ10 ዓመት ፍኖተ ካርታ የእስካሁን ንቅናቄ ይዘትና የአመዴ ገበያ ፕሮጀክት ቀጣይ ጉዞ በተመለከተ የሚያቀርቡልን አጭር presentation ይኖራል። እሳቸውን ወደ መድረክ ጋብዛለሁ። በዚያው እግረ መንገዴ ማሳሰቢያ፣ ሶስት ወይም አራት መኪናዎች ያልተፈቀደ ቦታ በመቆማቸው በክሬን ተጭነው ሊወሰዱ ስለሆነ ፈጥናችሁ መኪናችሁን አንሱ ብለዋል። 2 A 51 51 3፣ 3 B 03 284፣ ኮድ 3 49 3 10፣ ኮድ 3 B 27 465 አዲስ አበባ። ስለዚህ ፈጥናችሁ አንሱላቸው መኪናዎቹ በክሬን ከመጫናቸው በፊት። ዶክተር ብሩክን ወደ መድረክ ጋብዛለሁ። በጭብጨባ ተቀበሉ።
እሺ፣ አመሰግናለሁ። በድጋሚ ስለተገናኘን። የስልጤ ልማት ማህበር የ10 ዓመት ፍኖተ ካርታ በጣም ባጭሩ ነው የምናነሳው። ምክንያቱም በየመድረኩ በሁሉም መድረኮች ከወረዳ ጀምሮ በየክፍለ ከተሞች፣ በዞን ማዕከል ባሉ የተለያዩ ወረዳዎች ውይይት የተደረገበት ሰነድ ስለሆነ የተወሰኑ በእቅዱ ላይ መጨበጥ ያለባቸው በእኛ ደረጃ ማየት ያለብንን ነገሮች ነው ማነሳው። የተዘጋጀው በአማርኛ ስለሆነ በአማርኛ እንዳቀርብ ትፈቅዱልኛላችሁ። እንግዲህ ይሄኛው ሰነድ ያለፉ መድረኮች አፈጻጸም፣ የፍኖተ ካርታ ዋና ዋና ይዘቶች፣ እንደዚሁም ዛሬ የተገናኘንበት የአመዴ ገበያ ፕሮጀክት ዕጣ ፈንታና የደረሰበትን በተወሰነ መልኩ እናነሳለን ማለት ነው። አዲሱ ቦርድ በክቡር የቦርዱ ሰብሳቢ ቀደም ሲል እንደተነሳው የ10 ዓመት ፍኖተ ካርታ ማዘጋጀት፣ የተጓተቱ ፕሮጀክቶችን የማስቀጠል፣ የሰው ኃይል ምደባ ስራ፣ የፋይናንስ መመሪያን በተመለከተ ያዘጋጃቸው ሰነዶች፣ መዋቅሩን ድረገጽ ማዘጋጀት፣ እነዚህ ስራዎች ሲሰራ ነው የቆየው። የስልጤ ልማት ማህበር እዚህ ደረጃ እንዲደርስ መስዋዕትነት የከፈሉ አባቶቻችን፣ እናቶቻችን አሉ። ከፊት ለፊት ዛሬ ለአርአያ የምናያቸው መሪዎች አሉ። እነሱን መሪዎቻችንን በአማካሪ ምክር ቤትነት በማደራጀት አማካሪ ምክር ቤቱ የሚመራበትን ሰነድ እንደዚሁ አዘጋጅቶ አዲሱ ቦርድ አጽድቋል። ይሄ አንድ የተሰራ ያሳካነው ተግባር ነው። ሌላው ዛሬ የምንሰራው የህዝብ ንቅናቄ መድረክ እንደዚሁ የዚህ አካል የሆነ ስራ ነው። ስትራቴጂክ እቅዱን ስናዘጋጅ የተከተልናቸውን መንገዶች አለፍ አለፍ አድርጌ ያነሳለሁ። አስፈላጊ ሰነዶች እንደ ግብዓት ወስደናል። ከ10 የልማት ማህበራት ልምድ ወስደናል። የባለሙያዎች ቡድን technical እገዛ እንድናገኝ አድርገናል። ቦርዱ በተደጋጋሚ አይቶታል። ከሁለት ጊዜ በላይ ከህዝብ የተገኙ ግብአቶችንም ሰብስበናል። የስልማ ንቅናቄ መድረክ በአዲስ መልክ ስልማን እናጠናክር፣ በአዲስ መንፈስ ስልማ ተጠናክሮ ዓላማውን በሚያሳካ ቁመና ላይ እንዲደርስ እናድርግ በሚል በተለያዩ የሀገራችን አካባቢዎች ንቅናቄ መድረኮች ሲሰሩ ቆይተዋል። ለምሳሌ በሐረር፣ በዲላ፣ በሻሸመኔ የተካሄዱ መድረኮች፣ በሐዋሳ፣ በጅጅጋ፣ በድሬዳዋ እዚህ በምስሉ እንደምታዩት በአዲስ አበባ የተለያዩ ክፍለ ከተሞች እንደዚሁም በዛሬው ዕለት በወላይታ ሶዶ እንደዚሁ መድረኮች ሲካሄዱ ቆይተዋል። በእነዚህ መድረኮች ዲጂታል ቴሌቶንን ጨምሮ ያሳካናቸው ዋና ዋና ስራዎች አሉ። ለምሳሌ እነዚህ በፈጠርናቸው መድረኮች አዳዲስ አባላትን ወደ ልማት ማህበሩ ለመሳብ ጥረት ተደርጓል። አዲስ አባላት በቁጥር እንዲበረክቱ ለማድረግ እድል ፈጥሯል።
ችግር የለውም።
በየቦታው ከታች ጀምሮ ስልማ እግር እንዲተክል እናድርግ፣ ከወረዳ ጀምሮ በዞን መዋቅር ስልማ እግር እንዲተክል ማድረግ አለብን በሚለው መሰረት የስልማ ኮሚቴዎች በየተካሄዱ ኮንፈረንሶች ላይ እንዲመረጡ ማድረግ ተችሏል። እዚህ ንቅናቄ መድረክ ላይ የስልማ ኮሚቴ ሆነው የተመረጡ በየደረጃው አሉ። ፍኖተ ካርታውን የሚያዳብር የበለጠ ግብዓት እንዲሆን የሚያገለግል ሀሳቦች ቀርበው እሱን ማዳበር ተችሏል። እንዳነሳሁት በዲጂታል ቴሌቶንም ገቢ የማሰባሰብ ስራዎችም ሲሰሩ ነበር። ከፍ ባለ ደረጃ ዛሬ ደግሞ ከዚህ መድረክ ብዙ እንጠብቃለን ማለት ነው። እንግዲህ ስለ ልማት ማህበራችን ስናነሳ ብዙ ተብሏል። ቅድም በመክፈቻ ንግግር ብዙ ስለ ልማት ማህበሩ ታሪክና ያሳካቸው ጉዳዮች ስለተነሱ ነገር በመደጋገም አላሰለቻችሁ። ስልማ የስልጤ ሕዝብ የማንነት ትግል ውጤት ነው። ስልማ በመጋቢት 23 93 በተደረገ ህዝበ ውሳኔ የተገኘ ፍሬ ውጤት ነው። ከዛ በኋላ የተገኙት የልማት ውጤቶች የዛ ትግል ውጤቶች ናቸው። በትምህርት ዘርፍ፣ በጤና ዘርፍ፣ በመሰረተ ልማት ዘርፍ፣ በግብርናው ዘርፍ የሰራናቸው ስራዎች በጉልህ የሚጠቀሱ ናቸው። በዞኑ በልማት ማህበሩና በመንግስት ትብብር በተሰራ ስራ ከተሜነት መሻሻል እንዲመጣም እንደዚሁ ተሰርቷል። ስልማ ግን ዛሬ የተሰባሰብንበት የሁላችን ምሰሶ የሆነው ቤት ጥንካሬዎች እንዳሉት ሁሉ ችግሮች አሉበት፣ ተስፋዎች አሉት፣ እድሎች አሉት፣ እንዲሁም ስጋቶች አሉት። ስትራቴጂክ እቅዱን ስናወጣ ያለፈው ጥንካሬ ምንድን ነው? ህዝብን የማስተባበር አቅም አለው ስልማ። ህዝብን የማስተባበር አቅሙ እዚህ አገናኝቶናል። ያለፉት ስራዎች የተሳኩት በስልማ ህዝብን የማስተባበር አቅም መነሻነት ነው። ተጨባጭ የልማት ውጤቶችን ተመዝግበዋል። ከስልማ አደረጃጀት አሰራር ጋር በተያያዘ በየጊዜው እየፈተሽን ለመምጣት ሞክረናል። ውስንነቶች ግን አሉብን። የአባላት ቁጥር በሚፈለገው መጠን ተደራሽ ያለመሆን፣ የተጠናከረ ውስጣዊ አደረጃጀት ያለመፍጠር ችግሮች አሉብን። እሱን ችግር ለመቅረፍ ያዘጋጀነው ስትራቴጂክ እቅድ እነዚህን ጉድለቶች ሊያርም በሚችል መንገድ ነው የተዘጋጀው። እንደ ስጋት ያስቀመጥናቸው አሉ። በየአካባቢው ያሉ ልማት ማህበራት መኖር እድልም ነው በአንድ በኩል ስጋትም ነው። ይህንን የበለጠ ተባብሮ አንድነትን በሚያጠነክር መንገድ መፍታት ይገባል። መልካም እድሎችም አሉ። ዋናው መልካም እድል የዞናችን የህዝብ አቅም ነው። ዋናው አቅም የህዝብ አቅም ስለሆነ ይህን የደረጀ እሴት ተጠቅመን መስራት አለብን ብለን ይዘናል። ተቋማዊ አደረጃጀታችን እስካሁን 22 ቅርንጫፎች አሉ። ኮርፖሬት አባላት፣ ግለሰብ አባላት አሉ። 11 መደበኛ ጉባኤዎች አካሂደናል። አሁን ደግሞ የአማካሪ ምክር ቤት የማዋቀር ሂደት ውስጥ ነን። ግልጽ አሰራር አደረጃጀት ዘርግተን እየሰራን ነው። ይሄ ነው ተቋማዊ አደረጃጀታችን። ዋና ዋና ያሳካናቸው ስኬቶች ምንነት ቅድም በመግቢያ በውይይት ስለተነሳ ተደጋግሞ ማንሳት ይሆንብናል። ክፍል ሁለት ጋር ስንነሳ ይሄ እቅድ ስትራቴጂክ እቅድ ዋና ዋና ይዘቶቹ ምንድን ናቸው? በምን በምን ጉዳዮች ላይ ነው በጋራ መዝመት ያለብን? ይህን ከማለታችን በፊት ስትራቴጂክ እቅዱ ሲዘጋጅ ታሳቢ ያደረጋቸው ጉዳዮች አሉ። የመጀመሪያው ስልማን ተቋማዊ አቅሙን ማጠናከር አለብን። የስልማ ተቋማዊ አቅም ሊገነባ ይገባል። ይሄን ሊያሳካ የሚችል ተልዕኮ የሚሸከም የሚቀጥሉት 10 ዓመታት ህዝብ የጣለበትን አደራ መወጣት በሚችል መንገድ የስልማን ተቋማዊ አደረጃጀት ማጠናከር ይኖርብናል። ይሄ የመጀመሪያው ፒላር ወይም ምሰሶ የምንለው ነው። ስልማ የተቀናጀ የልማት ሞዴልን መከተል አለበት። ሁሉን አሳታፊ የሆነ ማህበረሰብን መለወጥ ላይ ትኩረት ያደረገ፣ ማህበራዊ ወረትን ካፒታልን ማሳደግ ላይ ትኩረት ያደረገ መሆን አለበት የሚሉ ታሳቢዎች አሉ። ምንድን ነው የምናስበው ወደፊት እንደ ማህበረሰብ ራዕያችን ምንድን ነው?
የተሰባሰብንበት መዋጮ እንድናዋጣ በጋራ በየቦታው በልማት ስራ ላይ engaged እንድንሆን እንድንሳተፍ የሚደረግበት ራዕይ በ2026 በዚህ ስትራቴጂክ እቅድ መሰረት ማለት ነው። የስልጤ ህዝብ ዘርፈ ብዙ የልማት ተጠቃሚነቱ ተሳትፎ የተረጋገጠ በህብረ ብሔራዊ ኢትዮጵያ ውስጥ የራሱን ቁልፍ ሚና የሚጫወት ስነ ልቦና አንድነቱ የተጠበቀ ህዝብ ሆኖ ማየት ነው። ይህን ለማሳካት ነው በራዕይነት የያዝነው። የልማት ማህበሩ ስትራቴጂክ እሳቤዎቹ ትውልድ ተሻጋሪ መሆን አለበት። የምንሰራው ስራ ዛሬ በሀይረንዚ ላይ የተሰራው ስራ የዛ ውጤት ነው። ግን ተጨማሪ ሀይረንዚዎች ያስፈልጉናል። ሀይረንዚን ማጠናከር ያስፈልገናል። ትውልድ ተሻጋሪ ግንባታ ካልን ሰፊ ማህበራዊ መሰረት መጣል አለብን። መስፋት ይኖርበታል። ማህበሩ አሳታፊ የልማት መንገድ መከተል አለበት። ጠንካራ ተቋማዊ አቅም ሊኖረው ይገባል። ግቦች አሉ። እነዚህን ግቦች በ12 ግቦች ከፍለናቸዋል። አንድ በአንድ ግቦቹን እናነሳቸዋለን። አንዱ የስልጤን ህዝብ ስነ ልቦና አንድነት ማጠናከር ስንል በምን መንገድ? አንድ፣ ልዩ ልዩ መርሃ ግብሮች እየቀረጽን በየአካባቢው ካሉ የአካባቢ ልማት ማህበራት ጋር ትስስር ፈጥሮ በሂደት አንድነትን በሚያጎላ መንገድ ወደ አንድነት የጋራ ማሰባሰቢያችን ወደ ሆነው ስልማ እንዲመጣ በአንድነት ዞናዊ አንድነት ብሔረሰባዊ በሆነ መንገድ unity ውን በጠበቀ መንገድ መፍጠር ያስፈልጋል። ትስስር ፈጥሮ መስራት ያስፈልጋል። የህዝብ ለህዝብ ግንኙነት በመካከላችንም በዙሪያችን ባሉ ቅድም እንደተፈራረምነው አይነት መፈራረሚያ በውስጣችንም እንደዚሁም ደግሞ ከአጎራባቾቻችን ጋር ትስስር እየፈጠርን መሄድ፣ ትብብር እየፈጠርን መሄድ ይኖርብናል። ልማት ማህበሩ በአባላት ቁጥር፣ በአደረጃጀት፣ በውስጥ አሰራር ይጠንክር ስንል ቁጥሩን በሚቀጥሉት 10 ዓመታት እኛ ወደ 1 ሚሊዮን ማሳደግ አለብን። አሁን ላይ ወደ 300 ሺህ አካባቢ ነው። ከ1 ሚሊዮን በላይ ማድረስ አለብን። የኮርፖሬት አባላትን ቁጥር 1000 ማሳደግ አለብን። የክብር አባላትን ቁጥር 350 ማሳደግ አለብን። ይህንን መስራት ይኖርብናል። ስለዚህ የአባላት ቁጥር የኮርፖሬት አባላት ቁጥር 1000 ይደግ ካልን ዛሬ ኃላፊነት ከተጣለበት አዲስ አበባ ካለው ማህበረሰብ የኮርፖሬት አባል ሆኖ ልማት ማህበሩን ለማጠናከር ቃል የሚገቡት ይህንን ዓላማ ለማሳካት ይችላሉ። ይህን ዓላማ ለማሳካት አንድ ትልቅ እርምጃ ይወስዳሉ ብለን በማመንም ጭምር ነው። ኮርፖሬት አባላትን ቁጥር በ1000 ካሳደግ፣ የክብር አባላትን ቁጥር 350 ካረግ፣ ጠቅላላው አባላችን ደግሞ እስከ 1 ሚሊዮን የሚደርስ ማድረግ ከቻለን አንዱ እየተጠናከረ ይሄዳል። ሌሎች የውስጥ አሰራሩን ለማጠናከር የስልማን ዋና መስሪያ ቤት ግንባታ ጨምሮ ያሰብናቸው አሉ። የፕሮጀክት የመፈጸም አቅምን በሚመለከት ውጤታማ የሀብት አሰባሰብ ተከትለን እንሰራለን። ከመደበኛ፣ ከግለሰብ መዋጮ፣ ከኮርፖሬት፣ ከልዩ ልዩ ገቢ ማስገኛ ከ2 ቢሊዮን በላይ፣ 2.5 ቢሊዮን በላይ በሚቀጥሉት 10 ዓመታት ይሰብስብ ብለን የያዝነው። ሌላው ነባሮቹ ገቢ ማስገኛ ፕሮጀክቶች የምንላቸው አዲስ አበባ አመዴ ገበያ ያለው፣ የተሰጠን የባህል ማዕከል ቂርቆስ ላይ ያለው፣ ከዚህ በፊት የተጀመሩት አገልግሎት የሚሰጡ ፕሮጀክቶች እነሱን ማጠናቀቅ አንዱ የተያዘ ነው። አዳዲስ ደግሞ የገቢ ማስገኛ መንገዶች ብለን ያቀድነው አለ። በሚቀጥሉት 10 ዓመታት ለመስራት በተመረጡ አምስት ከተሞች የባህል ማዕከላት ቢኖሩን፣ ሁለገብ የገቢ ማስገኛ ሴንተሮች ቢኖሩን፣ የስልጤ ባንክን ተባብረን ብናቋቁም፣ የስልጤ ወራቤ ግብርና ምርቶች የስልጤ ወራቤ ግብርና ምርቶች ኢንተርፕራይዝን ብናቋቁም፣ የግብርና ኢንተርፕራይዝ ቢኖረን፣ የደን ልማት ኢንተርፕራይዝ ቢኖረን፣ የኮንስትራክሽን እቃዎች ምርትና አቅርቦት ላይ ትኩረት ያደረገ እንደዚሁ ቢኖር፣ የማስታወቂያ የህትመት ስራ የሚሰራ፣ የውሃ ስራዎች ኢንተርፕራይዝን የሚያስተባብር፣ የቴክኖሎጂ solution የምንለውን ማህበረሰባችን ያለው መንፈሳዊ ወረት ይታወቃል፣ ማህበራዊ አቅሙ ይታወቃል። መንፈሳዊ ጉዞዎችን የሚያስተባብር ኢንተርፕራይዝ ቢኖረን፣ አውቶሞቲቭ ጋራጅ ቢኖረው ብለን ይዘናል። እነዚህ የያዝናቸው ፕሮጀክቶች አዳዲስ ፕሮጀክቶች ይሆናሉ። ከሌሎች የልማት ማህበራት የወሰድናቸው ልምዶች ናቸው። እነዚህ ሌሎች ልማት ማህበራት ይህን መሰል ልምድ አላቸው። ያን ልምድ ተከትለን በመስራት ገቢ አቅማችንን ማሳደግ ይጠበቅብናል ብለን እየሰራን ነው። ይህን ስናደርግ ለስልጤ ሕዝብ ታሪክ አስተዋጽኦ ያበረከቱ፣ ከጥንት ጀምሮ በአድዋ ጦርነት ጊዜ ጀምሮ ተዋግተው የኢትዮጵያ ታሪክ ሙሉ እንዲሆን ለጋራ ህብረ ብሔራዊት ኢትዮጵያ የታገሉ፣ ከጥንት ጀምሮ ታሪክ ያላቸው፣ ያን ታሪካቸውን እያወሳን እነዚህን ኢንተርፕራይዞች ስናቋቁም በስማቸው ነው የምናቋቁመው። በስማቸው እየሰየምን የምናቋቁም ይሆናል። የታሪክ ሂደቱን ጠብቆ በየትኛው ኢንተርፕራይዝ በማን ስም ይሰየም የሚለው የታሪክ አዋቂዎችን፣ የማህበረሰብ አዋቂዎችን አሳትፈን እነዚህን ኢንተርፕራይዞች ገድል ባላቸው ሰዎች ስያሜ እንዲሰጣቸው ይደረጋል። ይሄ የሚደረገው ትውልድ ተሻጋሪ የሆነ የማህበረሰብ እሴት ግንባታ ኃላፊነት ስላለብን ነው። ዛሬ ላይ ትውልዱ ትናንት ያለፈ ማንነቱን መረዳት ካልቻለ ወደፊት የሚኖረው ማንነቱ እሴቱ እየተሸረሸረ እየተሸረሸረ እንዲሄድ የሚያደርግ እነዚህ ኢንተርፕራይዞች በታሪክ በስልጤ ሕዝብ ታሪክ የሚታወቁ ሰዎችን ጦርነት ጭምር አስተዋጽኦ ያበረከቱትን ሰዎች ስያሜ እየሰጠን እንሄዳለን። ታሪካችን እንዲህ የሆነ ሙሉ እየሆነ ኢትዮጵያውያን በሁሉም ማዕዘን ያለን ሙሉ እየሆነ መሄድ ስላለበት ይህንን ቦርዱ አንዱ ተነጋግሮ የወሰነው ይህንን ነው። ሌሎች በትምህርት ዘርፍ፣ በክህሎት ልማት ዘርፍ፣ በጤና ዘርፍ የያዝናቸው አሉ። ሃይረንዚን ማጠናከር አለብን የውስጥ አቅሙን። ቅድመ መደበኛ ትምህርት ቤት 218 አዳዲስ መስራት አለብን። በጣም ቀላል ነው፣ ህዝብ ከተባበረ በየቀበሌው አንዳንድ ተጨማሪ ቅድመ መደበኛ ትምህርት ቤቶችን መስራት ይቻላል። ቁጥሩ ከዚህ በላይም ማሳካት ይቻላል። የልዩ ፍላጎት ትምህርት ቤት ለሂሳብና ሳይንስ ትኩረት የሰጠ፣ ለ21ኛ ክፍለ ዘመን ክህሎቶች ትኩረት የሰጠ ስራ መስራት አለብን። ቴክኒክና ሙያ አንድ ተቋም አለን፣ እሱን ማጠናከር አለብን። የስራ ፈጣሪነት እሴትን ወጣቱ ላይ ማስረጽ አለብን። ወደ ውጭ ሀገራት የሚሄዱ ዜጎች የስራ አማራጭን አድርገው ከመውሰድ ይልቅ በሀገራቸው መለወጥን እንዲለማመዱ የሚያደርጉ ስራዎች፣ ስልጠናዎች ልማት ማህበሩ መስራት ይኖርበታል። በዚህም መንግስት የማይሸፍናቸው አንዳንድ መስኮች ኃላፊነት በተሞላበት መንገዱ መሸፈን ይኖርብናል። ጤናው ላይ ወራቤ ኮምፕሬሄንሲቭ ሆስፒታል የትብብራችን ውጤት ነው፣ ምልክታችን ነው። የልማት ማህበሩ የስኬት ታሪክ ውጤት ነው። ልክ እንደዚህ አይነት የወራቤ ኮምፕሬሄንሲቭ ሆስፒታልን አጠናክረን የውስጥ አቅሙን አጎልብተን የጤና አገልግሎት አሰጣጥ እንዲሻሻል ልማት ማህበሩ ማገዝ ይኖርበታል። ተጨማሪ ጤና ኬላዎችን እንደዚሁ የውስጥ አቅማቸውን የማጠናከር፣ ነባር ኬላዎችን ወደ መጀመሪያ ደረጃ ጤና ጣቢያነት የማሳደግና መሰል ስራዎች በጤናው ዘርፍ ይዘናል ማለት ነው። ግብርና ላይ ቅድም እንዳነሳሁት የሚቋቋሙ የግብርና ኢንተርፕራይዞች ይዘን ከሰራን አቅም እናገኛለን። ከዚህም አልፎ በመንግስት ያልተሸፈኑ የግብርና ስራዎች ይዘን ሜካናይዜሽን ላይ ትኩረት አድርገን ከሰራን ምርታማነትን ማሳደግ እንችላለን ብለን ይዘናል ማለት ነው። መሰረተ ልማት ላይ የንጹህ መጠጥ ውሃ አቅርቦትን በሚመለከት ችግሩ የሚስተዋልባቸው አካባቢዎች የራሳችንን አቅም ተጠቅመን ከተፈራረምናቸው የልማት ማህበራት ጋር ጭምር ተጠቅመን ማሽነሪዎችን አግኝተን ከዛ በሂደት የራሳችንን ማሽነሪዎች የበለጠ እያሳደግን በጥልቅ ውሃ ጉድጓዶ ቁፋሮ ስራ ላይ እንደዚሁ መሰማራት፣ በስትራቴጂክ ዘመኑ መጨረሻም 120 የአነስተኛ ውሃ ምንጮች ማጎልበት ስራ እንሰራለን ብለናል። በመንገድም የያዝነው አለ። ታሪክ፣ ባህል፣ ቋንቋ እንዲስፋፋ እንዲጠበቅ ማድረግ አንዱ የልማት ማህበራችን ስራ ነው፣ ኃላፊነት ነው፣ የተጣለበት ዓላማዬ ብሎ የያዘው ነው። ለዚህ እንዲሆን ዓመታዊ የስልጤ ፌስቲቫል፣ የባህል ፌስቲቫል፣ ሲምፖዚየም አዲስ አበባ ውስጥ ያለውን የስልጤ ልማት ማህበር የተረከበውን ቦታ በቂርቆስ ክፍለ ከተማ ውስጥ ያለ 5000 ካሬ ላይ ያለ ከኢትዮጵያ ምድር ባቡር ኮርፖሬሽን ጀርባ ያለውን መሬት ተረክቦ የባህል ማዕከል ግንባታ መስራት አለበት። ይሄ እኛ ተባብረን የምንሰራው ነው። ለመጪው ትውልድ የሚስተላለፉ የህትመት ስራዎች፣ የሀገር በቀል እውቀቶች ተንከባክበን ማሳደግ፣ በጀግኖቻችን ስም በማጉላት እነሱን የታሪክ ሰዎች ህዝባችን እንዲያውቃቸው ማድረግ፣ የተቀረው ኢትዮጵያዊ እዚሁ እንዲገነዘባቸው ማድረግ፣ አስተዋጽኦ ያበረከቱ በልማት ስራ ላይ ባለሀብቶች ሳይሰስቱ ዛሬ ለደረስንበት ላደረሱን፣ ሆስፒታል ሲገነባ፣ ሃይረንዚ ሲገነባ፣ መንገድ ሲሰራ፣ በየአካባቢው የጤና ኬላዎች ሲሰሩ ሳይሰስቱ ከሰጠው መስጠት ማለት ተጨማሪ ማግኘት ነው ብለው እስላማዊ የሆነ ዲናዊ የሆነ ግዴታቸውንም ጭምር ይዘው ከሰጠሁም የምሰጠው ለቤተሰቦቼ ነው ለራሴ ነው ብለው የልማት ማህበሩን በማቋቋም በመርዳት እገዛ ያደረጉ ባለሀብቶችን፣ የስነ ጽሁፍ ሰዎችን፣ ባህላችን እንዲስፋፋ ያደረጉ አርቲስቶችን፣ ጎላ ብለው የሚነሱ በማህበረሰብ ውስጥ ያሉ ተመራማሪዎችን፣ በመንግስት ኃላፊነት ውስጥ የስልጤ ማንነት ዛሬ ለደረሰበት አስተዋጽኦ ያደረጉትን በየጊዜው የሚያበረታታ፣ ይህንን እንደ ባህል እንዲወሰድ የሚያደርግ ዓመታዊ የስልጤ አዋርድ እንዲኖር የልማት ማህበሩ ድርሻውን ይወጣል ማለት ነው። የኪነ ጥበብ ስራዎችን እንደዚሁ የማጉላት፣ የመደገፍ፣ የቱሪዝም አቅሞችን፣ ህትመቶች እንደዚህ ፕሮሞት የማድረግ ስራ እንሰራለን። የአየር ንብረትን ከመከላከል አንጻር አንዱ ኃላፊነት አለበት። ስለዚህ እዚህ ላይ ጉዞ ስልማ ከ1 እስከ 10 ብለን በሚቀጥሉት 10 ዓመታት ጉዞ ስልማ 1፣ ጉዞ ስልማ 2 ብለን ከዚህኛው ዓመት ጀምረን ክረምት ላይ ከየአካባቢው ያለው የስልጤ ተወላጅ እንዲሁም በዞኑ ያለው አንድ ቦታ መርጦ ይህንን የበለጠ የአረንጓዴ ልማት ሽፋናችንን ሊያሳድግ የሚችል ጉዞ ስልማ በሚል የምናካሄደው ፕሮግራም ይኖራል። ይህንን ከአጎራባች ልማት ማህበራችን በተለይም ከጉራጌ ልማት ማህበር እየሰሩ እንዳለው ልምድ ወስደን መልካም መልካሙን መውሰድ ጥሩ ነው አይደል? አይደለም? መልካም መልካሙን በጋራ እየተማማርን ይሄንን የጉራጌ ልማት ማህበር ልክ እንደዚህ እያደረገ እንዳለው ጉዞ ስልማ ከ1 እስከ 10 ብለን የምንሰራ ይሆናል። ጅምሮች አሉ በየዞኑ፣ በየአካባቢው፣ በየወረዳው። ነገር ግን በስያሜ ደረጃ ጉዞ ስልማ ከ1 እስከ 10 ከዚህ ዓመት ጀምረን አረንጓዴ ልማት ላይ እየሰራን እንሄዳለን። የችግኝ ማፍያ ማዕከላት መገንባት አለብን። እንደዚሁም የአካባቢ ጥበቃ ልማት ስራዎች ማገዝ ይኖራል። የመንግስትን አቅም ማገዝ ማለት ነው። የICT ስራዎች እንደዚሁ የያዝናቸው አሉ። የኢንፎርሜሽን ቴክኖሎጂን ከመደገፍ አንጻር የምንሰራቸው የሴቶች የወጣቶችና ድጋፍ የሚሹ የህብረተሰብ ክፍሎች ላይ የተወሰነ ነጥብ አነሳለሁ። የስራ መንደሮች ብለን በየአካባቢው ወጣቶችን ወደ ስራ የሚያመጡ፣ የበጎ ፍቃድ ተግባራትን የሚያሳድጉ፣ የወራቤ የሴቶች ማቋቋሚያ ማዕከልን የማደራጀት፣ የወንዶች ስፖርት ክለብ፣ የሴቶች ስፖርት ክለቦች እንዲኖሩ የማድረግ፣ የቲም የሆኑ አቅመ ደካማ የሆኑ ህፃናትን የመደገፍ፣ እንደዚሁም በእድሜ የሸመገሉትን ደግሞ በእድሜ የሄዱትን ደግሞ እነሱን ደግሞ የምንንከባከብበት ከ70 ዓመት በላይ የሆኑትን ደጋፊ የሌላቸውን እንደዚሁ በገንዘብ በቁሳቁስ ድጋፍ እያደረግን የምንሄድበት ስራ መስራት ይኖርብናል። አካል ጉዳተኞችንም ታሳቢ አድርገን የጥናት ምርምር ስራዎች በልማት ማህበሩ ትኩረት ተሰጥቷቸው ጸጋዎቻችን ምንድን ናቸው የሚለውን እየለየ ተጨማሪ አቅም እንዲሳብ የሚያደርግ ስራ እንሰራለን ነው። 12ኛውና የመጨረሻው ግብ የተናበበ ውጤታማ የህዝብ ግንኙነት ስራ ሊኖረን ይገባል። ለዚህ ሲባል ከመንግስት ጋር ተባብረን ከዞኑ አስተዳደር ጋር ተባብረን የስልጤ ቴሌቪዥን እንዲኖር ማድረግ አለብን። በዚህም መሰረት ማሳካት እንችላለን አንችልም? የስልጤ ቴሌቪዥን በመንግስት አቅም እና በልማት ማህበሩ እገዛ በጋራ ተባብረን እንዲገነባ ማድረግ አለብን። ይሄ በየአካባቢው በልማት ማህበራትም ጭምር እገዛ እየተደረገ የሚሰራ ስለሆነ ይህንን ማገዝ ይገባል። የማህበረሰብ ሚዲያ እንዲኖር ማድረግ፣ የራሳችን ዌብሳይት፣ ዩቱብ፣ አሁን ደግሞ ዘመኑ እንደምታውቁት ቲክቶክን ጨምሮ ሰዎች መልእክት የሚለዋወጥባቸው መስኮች እየሰፉ ነው። ስለዚህ እነሱ ላይ የበለጠ ተደራሽ መሆን ማስተዋወቅ፣ ለዚህም ወጣቱ በተለይ መረጃ እንዲደርሰው ማድረግ፣ በልዩ ልዩ መንገዶች መረጃ ማድረስ ይኖርብናል። የህዝብ ግንኙነት ላይ የያዝነው ይሄ ነው። ስልማ በጀት እቅዱ 85% ለዓላማ ማስፈጸሚያ ያውል፣ 15% ለአስተዳደራዊ ይሁን ብለን የያዝነው። የመጨረሻዎቹ ስገባ አንዱ ይሄን እቅድ እንዴት ነው የምንከታተለው? ልኬት አመላካች አለው። እቅዱ ይሄ ሁሉ ያወራነው እቅድ የሚሳካው እንዴት ነው፣ በምን መንገድ ነው የሚሳካው የሚለው ጭምር አለው። ከተባበርን ከተጋገዝ የስልጤ ህዝብ ታምር መስራት ይችላል። ሰርቶም አሳይቷል። በሚቀጥሉት ጊዜያት በተባበረ እነዚህን ስራዎችን ለማሳካት የትኞቹ ጉዳዮች ናቸው የዚህ እቅድ ልኬት አመላካች የሚባሉት የሚለውንም አስቀምጠናል። ለምሳሌ ተሳካልን የምንለው ባህሉ ቋንቋ ያደገ ህዝብ ሲኖረን ነው። ስነ ልቦና አንድነቱ የተጠበቀ ህዝብ ሲኖረን ነው። ተቋማዊ አቅማችን ሲዳብር ነው። ግብርና አድጎ ወደ ኢንዱስትሪላይዜሽን ስንገባ ነው። የተማረ ህዝብ ሲኖረን ነው። አረንጓዴ ልማት አቅማችን ሲያድግ ነው ብለን ይህን ሁሉ ይዘናል። ከዛ አልፎ የምንከታተልበት መንገድ የእቅድ አስተቃቀድ የእቅድ የምንከታተልበት መከታተያ ፊሎሶፊ ተከትለን ይህንን እየሰራን ነው ያለነው። የክትትል ድጋፍ አግባቦች፣ ሪፖርቱ፣ የመድረክ ግምገማው፣ ቦርዱ በየጊዜው የሚያደርጋቸው አግባቦች እዚህ ተቀምጠዋል። ከሁሉ በላይ ወደ መጨረሻ አካባቢ ስንመጣ በኋላ በውይይቱም ክቡር አቶ አሊ ከድርም ክቡር አቶ አደም ኑሪ የሚያቀርቡት ውይይት ላይ በሚመሩት ውይይት ላይም እንደሚነሳው ሁላችን በጋራ ከተሰባሰብ ቁጭት ፈጥረን ልንጨርሰው ልናሳካው የሚገባ ፕሮጀክት እጃችን ላይ አለ። ጀምረው እንደሚጨርስ የስልጤ ህዝብ አስቦ አቅዶ ጀምሮ እንደሚጨርስ ማሳየት የሚገባን ግን ይህን ባለማድረጋችን ምክንያት በመሃል መርካቶ ከፍተኛ የንግድ እንቅስቃሴ ባለበት የሀገራችን 60% ኢኮኖሚ እንቅስቃሴ በሚዘወርበት መርካቶ ላይ አመዴ ገበያ ላይ ባለ ቦታ 9 ፎቅ ህንፃ ገቢ ማስገኛ የሚሆን፣ ልማት ማህበሩን የሚያጠናክር፣ ባህላችንን እንድናሳድግ የሚያደርግ ህንፃ ላይ ጀምረን ላለፉት ዓመታት ይሄ ህንፃ እንደምታዩት እዚህ ፎቶ ላይ G+6 ስድስተኛ ፎቅ ላይ ነው የምታዩት። 9 ፎቅ ነው ፎቁ። ወደ ምድር ሁለት ቤዝመንት አለው ወይም ታች መሰረት አለው ሁለት። ይሄ ህንፃ ሳይጠናቀቅ ሳንጨርሰው አዲስ አበባ ውስጥ የምንገኝ የስልጤ ተወላጆች ተባብረን ይሄን ሳናሳካ እረፍት የለንም ብለን ከተንቀሳቀስ ማሳካት እንችላለን። ለዚህ የሚያስፈልግ ወጪ አለ። የሚያስፈልገው ወጪ ቢያንስ በየምዕራፉ በየምዕራፉ ጠቅላላ የሚያስፈልግ ወጪ አለ። በሙያተኞች እየተጠንቶ በኋላ የሚቀርብ አለ። ግን ደግሞ ህንፃው ራሱን ወደ መመገብ የሚችልበት፣ ራሱን ገቢ ተጠቅሞ ራሱ ግንባታውን መጨረስ የሚችልበት ደረጃ ለመድረስ እስከ 150 ሚሊዮን ብር ድረስ ያስፈልገዋል። ይህን 150 ሚሊዮን ከተጋገዝን፣ ከተባበርን፣ ሁላችን በአንድነት ከተነሳን ያቅተናል? ያቅተናል? ይህን ማሳካት እንድንችል በኋላ በሚቀመጥ የዲጂታል ቴሌቶን አማራጭ ሁሉም በየቦታው ተጋግዞ ይሄን ማድረግ ስለሚገባው ማሳካት ከቻለን ይሄ ሁሉ በስትራቴጂክ እቅዳችን ቅድም ያነሳነው በሙሉ አንድ ስቴፕ መጀመር፣ ከመጀመሪያው አሁን በእጃችን ካለው ከፊት ለፊቱ ተጋግዘን ማሳካት ካለብን ስራ መጀመር እንዳለብን የሚያመለክት ስራን ወደ መጨረሻ አካባቢ ያቀረብነው። ግን ደግሞ ይህን ፕሮጀክት የገጠመው ነገር ምን እንደነበር፣ እንዴት ለመፍታት እንደተንቀሳቀስን በኋላ የቦርዱ ሰብሳቢ፣ ምክትል ሰብሳቢም በውይይት ወቅት በኋላ ላይም ያነሱላችኋል። በእኔ በኩል እንግዲህ የነበረን ቆይታ ይሄው ነው። ያሾክራ፣ አመሰግናለሁ።
እኛም ያሾክርናን ወደ ልሃት የውድናን ህሽቃም ግን አነሳ አይነኩን።
ዶክተር ብሩክ ከድር የፌዴራል ቴክኒክ ሙያ ትምህርት ስልጠና ኢንስቲትዩት ዋና ዳይሬክተርን ከልብ እናመሰግናለን።
ቅድም ስለ አድዋ ዶክተር ሲናገር የነበረው እዚህ ታች ኤግዚቢሽን ውስጥ ፎቶ ከተለጠፉት የመጀመሪያው ሰው ራስ ዳርጌ ሳህለስላሴ የሚባሉ በአድዋ ጦርነት ጊዜ ምኒልክ ጦሩን አስከትለው ወደ ጦር ሜዳ ሲሄዱ ኢትዮጵያን በአደራ እንዲያስተዳድር ለሀገር ውስጥ ደህንነት ኃላፊ ለነበሩት ለራስ ዳርጌ ሳህለስላሴ አደራን ሰጥቷቸው አደራውን በአግባቡ የተወጡ ሰው ናቸው። እኚህ ሰው ደግሞ የማን ልጅ ናቸው? የኢቴ ወሬጌ የአዝማ ቀልቦ ልጅ የእሳቸው ልጅ የሆኑት የስልጤ ናቸውና አኩም ይነት ባለ ለሆሽተኛን ወቅት በባርቴ በዞዞ ፎጌ ወይም በደህንነት ያው ገባማን ለም ሊልደብሪ ትከሰውም በገባም ዞ ሁለም።
ቀደም ሲል በቀረበው ፍኖተ ካርታ ላይ ውይይት እናካሂዳለን። ይህን ውይይት የሚመሩልን የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር፣ እንደዚሁም ደግሞ የስልማ ቦርድ ምክትል ሰብሳቢ አቶ አደም ኑሪ እና የቦርድ አባል ሀጂ ሀይረዲን ከድርን ከልብ እያመሰገንን ወደ መድረክ እንዲመጡልን እንጠይቃለን።
ሁን ኤተ ኤተ ሌንስ ጂጎ ቅድም ያቀረብኩትን ስለ ራስ ዳርጌ 2004 ላይ ሴራ የስልጤ ባህልና ቋንቋ ታሪክ መጽሐፍ ላይ ዶክተር ኸይረዲን ከጻፈው መጽሐፍ ነው የተገኘው ምንጭ 2004 ላይ። ዛሬ እዚህ ስለገባን ዛሬ የተፈጠረ ታሪክ እንዳልሆነ እንድትገነዘቡልኝ ፈልጌ ነው። ሁን ኤተ ኤተ ሌንስ ጂጎ ካደግ ዝለበል ወይ ያው ባው ጀማል ይዝለባሸኝ መቼም አታ የብተርዋ የግዝ መርቅ ኢሎንን ክትሎም ኢሎንኝ ሀድ አትሃር ጣመናርት ያዴ ገደጃ አውፍ በሉኝ ሀድን ባሆ ሀድ አትሃር ጣመናርት አይተን ጣማ ሚሼ ተጎል በባተ ይትጎበላን ኒቀ ባባተ ይነቃ የባተ ይኮና ሀዶግ ታንጬ ተሊበለምታት ቢየትሜት ናባቴ ቢትታንጭም ይፈሬታ ለቀጠሽ መተጎበል ሀደሱ ለልትሳልሃን ምንን ይሄ ለሞትኩ ግና ታገባ ይታገባ ባት ኢትሞች ብኝ ይለዋገባም ኢትሞች ብኝ ማለት ያቀኪ ወደ ታገባ ይታገባም አትሞች ብኝ ልልሞት እንሳ ልልሞትን በቃ አግቦት አለባ በባሽ ይሁን ያገባው ይሄ በሞት ጉዞ ያገባ ይተት ምሽት ቢታኒ ጋር ታነብሬታሃ በገና ኔት ነው ዋ ቆተ ቤት ይችያሽ ገነጋር ለመኝኔት ይለዋቀል ቢታዊ ጋር ናለብሬታ ይሄ በሞትኩ ይሄንን ልባስ ታለብሴታ ገናን ተኩብኔታ ባት የሮሬ ለሆንቴት ያሺ ልባስ ለከቴት ባለ ያሺ
ሀጂ አይረዲን ከድር፣ ሀጂ አይረዲን ከድር የሉም።
ፎቶ እያነሳን ነው። ቁጭ በል እንደዚህ ፎቶ እያነሳን ነው። ፎቶ ተነሳ።
እሺ፣ ሲመጡ ይቀላቀላሉ።
ሽክረን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የፍኖተ ካርታውን ዶክተር ዋና ዋና ጉዳዮችን አቅርቧል። የዶክተርን ከልብ እናመሰግናለን። አደግን ሂሽ ቀዋቡኝ ወደ ላህት ይውድናን። ስለዚህ ያው እንደሚታወቀው ይሄ ፍኖተ ካርታ በየክፍለ ከተማው በወረዳ ደረጃ ውይይት እያደረግንበት መጥተናል። ዛሬ ማጠቃለያ መድረክ ነው። ስለዚህ የአጠቃላይ የዚህ ንቅናቄ ዓላማም ሀሳቦቻችንን መሸጥ አለብን። ሀሳቦቻችንን ካልሸጥን ወረቀት ላይ ነው የሚቀሩትና ስለዚህ በመላው ኢትዮጵያ በመላው አገሪቱ ዋና ዋና ከተሞች የሀሳብ ገበያ ተፈጥሮ ሀሳብ የመሸጥ ስራ ተሰርቷል። እንደው ከአላህ ጋር ሰብር ብታደርጉና የተወሰነ ውይይት በጥሞና ውይይት ብናደርግ ጥሩ ነው። የምንወጣ ሰዎች ሰብር አድርገን ከውይይቱ በኋላ ብንወጣ። በመላው ሀገሪቱ የስልጤ ተወላጅ ባለበት በመላው ሀገሪቱ ላይ በደቡብ፣ በምስራቅ፣ በምዕራብ ንቅናቄ ያካሂደናል። የሚቀረን ቀሪ የተወሰኑ በሀገሪቱ ከተሞች የተወሰኑ ከተሞች ላይ ውይይት ይቀረናል። ከዛ ባሻገር ይሄን ሀሳብ የሀሳብ የገበያ ፈጥረን መሸጥ ያለብን ውጭ ላሉትም የስልጤ ተወላጆች ነው። በመካከለኛው ምስራቅና በሰሜን አሜሪካም ጭምር የንቅናቄው እዛ መድረስ አለበት ብለን አቅደን ሁለተኛው ምዕራፍ ላይ እሱን ለመስራት እየተንቀሳቀስን ነውና አሁን በቀረበው የሰነድ ላይ እንግዲህ ስትራቴጂክ እቅዱ ሰፊ ነው፣ ፍኖተ ካርታው ሰፊ ነው። የዋና ዋና ግቦች አስቀምጠናል። ግቦቹን ዓላማ አስቀምጠናል። ይህን ግብ ዓላማ ለማሳካት ምን ተግባር ይከናወናል፣ የምንከታተልበት ስልት ተቀምጧል፣ መለኪያ ተቀምጧል፣ ዝርዝር ነገሮች ተቀምጠዋል። ስለዚህ የዚህ መድረክ ዓላማ አንደኛው ሰነዱን ማዳበር ነው እና የሰነዱ ላይ ተጨማሪ ግብአቶች የሚሰጡ ሀሳቦች ካሉ እድል እንሰጣለን። እድል ስንወስድ በየማህበራዊ መሰረቱ ቢሆን ጥሩ ነው። ስልጤ አልሐምዱሊላህ ሁሉም ነገር አላት። ምሁር አላት፣ ባለሀብት አላት፣ ወጣት፣ ሴት፣ የሀገር ሽማግሌ ሁሉም አለምና በየማህበራዊ መሰረቱ ቢሆን ጥሩ ነው። ስለዚህ ከምሁሩም ከወጣቱም ከሴቶቹም እድል እሰጣለሁ ማለት ነው። በዚህ መሰረት ወደ እድል እንሄዳለን። አንደኛ ዶክተር ከይረዲን አክመል፣ ሁለት፣ ሶስት አባታችን፣ አራት፣ ከሴቶች እህታችን አንድ። ይበቃናል። የአምስቱን እናዳምጥና ኢንሻአላህ ወደ ቀጣዩ እድል እንሄዳለን። ዶክተር።
ሰላም አለይኩም ወራህመቱላሂ ወበረካቱ። አመሰግናለሁ ክቡር አቶ አሊ፣ ስልጤ ዞን ዋና አስተዳዳሪና የስልጤ ልማት ማህበር ቦርድ፣ ክቡራን የክልል አመራሮች፣ አሊሞች፣ አባቶች፣ እህቶች፣ በዚህ ትልቅ ምናልባት በስልጤ ታሪክ ውስጥ modern history ው ማለት ነው የስልጤን ሕዝብ ራስ በራስ ለማስተዳደር 1993 በኋላ የነበረው አይነት ሰፊ የሆነ ሁሉንም ህዝባዊ መሰረት የያዘ ንቅናቄ እንድናይና እንዲህ እንድንሰበሰብ ያደረጋችሁን በተለይ ወጣት የአዲሱ የልማት ቦርድ አመራሮች አላህ ኡምራም አላህ ያጉድረይ በጣም ወደ ላሃት በጣም ደስ ብሎናል። ያንን ጊዜ የሚያስታውስ ነው ለማለት ነው። እኔ እውነት ለመናገር የ10 ዓመቱ እቅድ
ሙአዝን ላክልኝ እያለ
ከስልጤያዊ ባህሪ የሚነሳ ነው የሚል ግምገማ አለኝ። አንደኛ እንኳንም እዚህ የኢትዮጵያዊነት መገለጫ የሆነ የአድዋ ማዕከል ውስጥ በዚህ መልኩ ተገናኘን። ትንሽ ስልጤ history ላይ ጫርጫር እንዳረገ ሰው የልማት ማህበሩ ቢያረግ ብዬ የምመኛቸውን ነገሩ በአብዛኛው የያዘ አድርጌ ነው ያገኘሁት። አንደኛ ቅድም ዴልታ እንደተናገረው የአድዋ ድል ላይ የስልጤ ታላላቅ መሪዎች ያኩ የአምባሳደር ሬድዋን እኮ ስልጤ ወደ አጼ ምኒልክ ወደ ሰሜን በሚሄዱ ሰዓት ኢትዮጵያን የጠበቁት ራስ ዳርጌ ሳህለ ስላሴ የገራድ ቀልቦ የአዝማ ቀልቦ ልጅ ይቴ ወረጌ ልጅ ናቸው። ሌሎቹም አሉ እንደ ፊት አውራሪ ሐምዲኖ የመሳሰሉ ታላላቅ ሰዎች እዚህ ቦታ ውስጥ አሉ። በቤታችን በራሳችን ማዕከል ውስጥ ነው የተገናኘ ነውና ስልማም ቅድም ከአጎራባች አካባቢ ያደረገው ስምምነት አሁን ኢትዮጵያ ባለችበት በደረሰችበት ደረጃ የምንሰራቸው አካባቢያዊ የልማት ስራዎች ተቀናጅቶ አብሮ እንዲሰራ ያደረገ comprehensive holistic የሆነ እቅድ ከታሪክ አኳያ ቁጭት የሚፈጥሩ ታላላቅ አባቶችን እንድናስታውስ የሚያደርግ ስልጤ award ን የያዘ እንደ ሀጂ ሻሚል ሁልሰቦን፣ እንደ ረዲ መሐመድን፣ እንደ አክመል ሸሳሎ የመሳሰሉ ዛሬ እዚህ ጋር ለመድረስ መሰረት የሆኑ ሰዎችን በሀያትም አስተዋጽኦ ያደረጉ ያሉ ታላላቅ ሰዎችን ለማስታወስ እኔ በእውነት በጣም ደስ የሚል ወቅቱን የሚመጥን እቅድ ነው የሚል ሀሳብ አለኝ። ይሄን ለመፈጸም ደግሞ እንደ ቅድም እንደቀረበው 1997 አካባቢ ላይ በጣም የተማረ ሰው አልነበረም። እውነት ለመናገር ከነበረው ችግር አኳያ አንድ ሁለት high school የነበረበት ዞን ነው። በዛ ሰዓት ከፍተኛ ቁጥር ያለው ስልጤ ባለሀብት ቢኖርም ሰፊ የንቅናቄ ስራ ባልተሰራበት ሰዓት ያን ተአምር ያደረገ የስልጤ ማህበረሰብ ቅድም የቀረበው የስልጤ ቴሌቪዥን የሚሆን፣ የስልጤ ባንክ የሚሆን፣ የስልጤ ኢንሹራንስ የሚሆን፣ የስልጤ ትራንስፖርት ማዕከላት ይህን የመገንባት ትልቅ አቅም አለና በጀመረው መልኩ የሚካሄድ ነገር ከሆነ በአጭር ጊዜ እቅድ በተለይ የኃይል መበታተን እንዳያጋጥም ምናልባት እዚህ comment ላይ መስጠት የምፈልገው ሁሉን ያለ ሁሉን ያጣ እንዳይሆን short term በሆነ በአጭር ጊዜ ውስጥ እዚህ በእጃችን ያሉ ከጊዜ ጋር የሚታገሉ ፕሮጀክቶች አሉ። የመርካቶ መሀል ላይ ያለውን ፕሮጀክት ቅድም የቀረበውን ጨምሮ የባህል ማዕከሉ በእኛ ፍላጎት መቆየት የማይችሉ ግን አዲስ አበባ አሁን እየሄደችበት ካለች ፍጥነት ጋር የሚታገሉ ናቸው። የተወሰነ tolerate ሊደረጉ ይችላሉ። በኋላ ግን አዲስ በአምለገጠው ጽሁፍ ቆንጦ ወይም ካሊንኮንኮ ላይቢሊ እኛ የፈለግነው የኛ ስለሆነ ሳይሆን አጠቃላይ ከከተማው እድገት ጋር አብሮ መሄድ ካልቻሉ ሊወሰዱ የሚችሉበት እድል አለ። የሸይጣን ይዝለስ ማያኔ ከዛ አኳያ የልማት ማህበሩ ይሄን የመሰለ ህዝብ ይዞ ወላሂ ዛሬ ይሄን አካባቢ ላየ ሰው ሸዋ ታለክ ተግለበት የመጣት ይመስላል። ይህነ ኤንዜኔ ላድ ፕሮጀክት ኤጋና መገን ደረማ የበሊዮ ይሰብቸው አቱም ታለሙ እኛ ወይል ባዋልካ ማለት ነው። አብሽሮ ያንሻሽ ጥነማን በለሰ ባለና እንደ ቆት ያለ ሰብ ሆናኔ በሸወጉት ታንዞም በጣም የልማት ኮሪደር ውስጥ ነው ያለችው። ከፍተኛ የሆነ ሰሞኑን እንዳያችሁት ክቡር ጠቅላይ ሚኒስትሩ እና ቲማቸው ሲንጋፖር ነበሩ። ከተማዋ ያንን ለመምሰል እየሄደች ነው ያለችው። ኢንሻአላህ ትሆናለች። እዚህ ውስጥ ደግሞ ከተማዋን በመመስረትም ስልጤ ነበረ። አሁንም ባለው በኮሪደሩ ስልጤ አለ፣ ወደፊትም አለ። በዛ ውስጥ ላይ የአጭር ጊዜ ብላችሁ የኃይል መበተን እንዳያጋጥም ሁሉ ፕሮጀክቶች ጥሩ ናቸው። Everything is very important but everything is not necessary ይላል ፈረንጅ። ሁሉም አስፈላጊ ነው፣ ሁሉም ግን እጅግ አስፈላጊ ላይሆን ይችላል። የጊዜ ቅደም ተከተል ተደርጎ እነዚህ ወሳኝ ወሳኝ ፕሮጀክቶችን ወደፊት አድርጎ ኃይል ማስተባበርና በእነሱ ውስጥ የሚመጣው ከፍተኛ motivation መነቃቃት ሌላውን መገንባት የሚያስችል አቅም አለን ብዬ አምናለሁ። ከዚህ ጎን ለጎን የስልጤ ባንክ ኢንዳቺ ድሮ የኛ እናቶቻችን ኡጆ የሚል ነገር ነበራቸው። ኡጆ ቢትቢሉ ይፈያል። ሰው ከማንነቱ በጣም ጥብቅ ቁርኝነት ስለነበረው አሁንም አለው። ስልጤ ባንክ ሌኔ ትንሽ ወደፊት ካለው ሀገራዊ እድገት አኳያ በዛ ስም ሰውን የማንቀሳቀስ አቅም ላይኖር ይችላል። አሁን ኢትዮጵያ ህብረ ብሔራዊ ህብረ እምነት እየሆነች ነው የሄደች ያለችው። እኔ ኢኮኖሚስት አይደለሁም፣ ነገር ግን ማህበራዊ ሳይንስ ላይ እንዳለ ሰው ወደፊት አንዳንድ ነገሮች ከፖለቲካ እድገታችን ተከትለው አንዳንድ ነገሮች ማስተካከያ ቢደረጉ ሊመጡ ይችላሉ የሚል እምነት አለኝ። ከዛ አኳያ ባህላችን ያበቀለው ሰው አዋጥቶ ራሱ የሚያድግበት ስልጤያዊ ባህሪና እሴት ያላቸው ስም ቢሰጡ ጥሩ ነው። በዛም በኩል ደግሞ በስልጤ ታሪክ ውስጥ ሌሎችም አካባቢ ማላገኘው ሴቶች በጣም ቁልፍ ሚና አላቸው በስልጤ ታሪክ ውስጥ። አኩ በስልጤ በታሪክ ውስጥ አምስቲ ገዳርቸ ቲቢሊ አምስቲ ግስትቸ ይሊ ሴት እኩል መብት አላት ስልጤ ውስጥ። ከዛ አኳያ ይሄንንም ከማሳየት አኳያ የመሰባሰብ አቅም የመፍጠር እድር ውስጥ ያለን ሚና ይሄን ከመስጠት አኳያ ከብሔረሰቡ ስያሜ በዘለለ ባህላዊ ስም ቢይዝ የኢኮኖሚ አክቲቪቲ ሌሎች ጆይን እንዲያደርጉ ከሌሎች ኮፒ ማድረግ የግድ ላይሆን ይችላል። የራስን እሴት ይዞ ከመምጣት አኳያ እነዚህ ነገሮች ቢጨመሩበት ለማለት ነው። በድምሩ ግን የሚዲያ ዘመን ነው። ሚዲያ ትልቅ አቅም አለው። በሶሻል ሚዲያ የስልጤ ወጣት በአሁኑ ሰዓት ቲክቶክን ላየ በአሊ ኑርና በተለይ በአሊ ኑር ዘፈን ላይ አይነሽ ቀንሰብ የለ ቲክቶክ ቲከፍቲ የስልጤ ወጣት በጣም አክቲቭ ሆኗል። በሳይንስና ቴክኖሎጂ በኢንተርፕረነርሺፕ በጣም እኔ የማያቸው ሴቶች አሉ፣ አክቲቭ የሆኑ ሴቶች አሉ፣ እህቶች አሉ፣ ወንድሞች አሉ። በአግባቡ ካስተባበርነው ዘመኑን የሚመጥን ዲጂታል ዘመን ውስጥ ዲጂታል የሆኑ ልጆቻችን እየወጡ ነው። ሃይራንዚን ጨምሮ በጣም በርካታ ትምህርት ቤቶች ከስልጤ እየወጡ ነው። ዩኒቨርሲቲ ሲመጣ ድሮ ይሄ በ6 ኪሎ ታለው ምልታሽ ገባ ይሉኛል። አሁን የስልጤ ልጅ የሌለበት ዩኒቨርሲቲ የለም። ይሄ አልሐምዱሊላህ ፖቴንሻሊ ወደፊት ትልቅ ትልቅ አቅም ያለው ሰው እየመጣ ነውና በትክክለኛ ማየት ያለባችሁ ነገር አሁን ያላችሁ አመራሮች በአግባቡ አይታችኋል። በዚህ መልኩ ደግሞ ያው አሸም አሸም ቲቢልም ሂንኩ ነሸጥ ቲቢሊ ደግሞ ያው ሐዲስም አላሉን ማሻአላ ማሻአላ ቲቢልም ኢኒናሲ አላህ ሊያጠፋይ ዱዓ ሶት አቦት ቻንኩ ባሶት የሌለው ግን እርግጠኛ ነኝ በአጭር ጊዜ ውስጥ እነዚህ የተባሉት በተለይ አዲስ አበባ ላይ የተሰጡ ፕሮጀክቶችና የሚዲያው በአጭር ጊዜ ይመጣል የሚል እምነት አለኝ። አላህ ይቅናን። ጀዛኩሙላህ። ሰላሙ አለይኩም።
አሃቴ ወዳው ይሄ አዳል ኦስቤሊሎፍ ያው ሰቢ በስልጥኛም በአማርኛም ሊቃለቃ ያዋልካ ይሄ የቀረበው የ10 ዓመት ፍኖተ ካርታ በጣም ደስ ብሎኛል።
አክመል ግጋም አቻችል የቻቻል።
መርሐባ። ይሄ ማዕከላዊ ኢትዮጵያ ክልል ፍትህ ቢሮ ኃላፊ አክመል አህመዲን ይባላለሁ። የቀረበው የ10 ዓመት ፍኖተ ካርታ ወደፊት እኛን ፍንትው አድርጎ የሚያሳይ ተስፋ ሰጪ ነው። የወደፊቱ ትውልድ እድለኛ መሆኑን ያሳያል። በየቦታ ያለን ስልጤዎች ከተባበርን የማንወጣው ተራራ የማንሻገረው ድልድይ እንደሌለ ያሳያል። በጤናው በትምህርትም በርካታ ድሎች አስመዝግበናል። ቀጣይም እናስመዘግባለን። ጥሩ ጥሩ ሀሳቦች ቀርበዋል። ከታሪክም ከትምህርትም ከጤናም። አሁንም ግን መታየት ያለበት አሁን ሃይረንዚ ትልቅ ምሁራን እያፈራን ያለውና ቶሎ ሊደረስለት ይገባል። በመሀሉ ስልማ ተንገጫጮ ተዳክሞ ነበር። አሁን ምስጋና ይገባችሁ። በአዲስ መልክ አነሳስታችሁ ለዚህ ያበቃችሁ ወደ ለሀተላይ እና አድኳሌንግስ ጅማሮ አሼሙይ ቲታይ ነቀል ኮንታሌ በውሃው በኩል የተያያዘውን ትንሽ ቢታይ ጥሩ ይመስለኛል። እና ከእቅድ አንጻር በ10 ዓመት ጊዜ ውስጥ የኛ አንዱ ህብረተሰብ ጤናና ትምህርት ነበር፣ ጥሩ ነው። በዛ በኩል ግን ውሃ ላይ ህዝባችን በተለይ ቆላው ከፍተኛ የሆነ የውሃ ችግር ያለበት ነው። ተስፋ ያለን ስልማ ነው። ከመንግስትም ጎን ሆኖ እነዚህን ችግሮች ሊፈታ ይችላል የሚል እሳቤ አለኝና አሁን በተያያዘው እቅድ ላይ 120 የምንጭ ውሃ ማጎልበት የሚል ነው። ምንጮች የሌሉበት በርካታ ወረዳዎች አሉ። ምንጮች ያሉት በተወሰነ ቦታ ነው እና ቆላው አካባቢ ምንጭ ቀርቶ ወንዝም የለም፣ ምንጭም የለም። ከፍተኛ የውሃ ችግር ያለ ደግሞ ቆላው አካባቢ ነውና እዛ አካባቢ ከመንግስትም ጋር ከሌሎችም አጋር ማህበራት ጋር በመሆን ጥልቅ ጉድጓድ ካልተቆፈረ ችግሩ የሚፈታ አይመስለኝም እና እዛ አካባቢ ያለው ነገር ላይ በአግባቡ ቢፈተሽ የሚል ሀሳብ አቅርቤ በየቦታው ያለው ስልጤ እንደዚህ ሲሰባሰብ በጣም ደስ ይላልና ምናልባት እንደ ክልል መንግስትም እንደ ፍትህ አካልም በየቦታ ያላችሁ ወገኖቻችን እናንተን ችግር ሰምተን ልንፈታ እኛ ዝግጁ ነን። በያላችሁበት ሀደር ትግስ ያቻካን ይሰምናን ውሃን የዞንም መንግስት የክልልም መንግስት የአጥና ባንታል የዓለም ቤት ምርከኬ ለፍቶት ዝግጁ ኢላው አሾክረው።
ሰላም አለይኩም። ይሰማል ይሰማል ወይ? ክቡር እንግዲህ ከፊታችን ተቀምጠሃልና ሰው የተራበ ይመስለኛል። ለዛ ነው ጮክ ብሎ ዋሌኩም ሰላም የሚለው። አተካኑ አይነ ጄጄ ትልገባ ጀወና።